ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሶስተኛው ክፍል ከዱባይ የጃይቴክስ ኤክስፖ ላይ ፕሮግራሜን ደግሞ ቀጥያለሁኝ። ባለፉት 2 ሳምንታት ያስቃኘኋችሁ ፕሮግራም ነበረ በተለያዩ አይነት ጉዳዮች ላይ። ዛሬም ባለፈው ሳምንት ቃል እንደገባሁት የመደምደሚያ የሚሆኑ፣ አሁንም interesting የሆኑ፣ ለሀገር ጥቅም የሚሆኑ፣ ለግለሰብ ጥቅም የሚሆኑ፣ ለቢዝነስ የሚሆኑ፣ ለወጣቱ መነቃቂያ የሚሆኑ፣ ይሄ ሲሰራ እኛም መስራት እንችላለን የሚል ቁጭትን በውስጣችን ሊከቱ የሚችሉትን innovation ኖች የተወሰኑትን እየሄድን እንተዘዋወር እናያለን። እንዳልኳችሁ በጣም ትልቅ show ነው። 6500 በላይ exhibitor ኦች ስራዎቻቸውን ያቀረቡበት ቦታ ስለሆነ ሁሉንም cover ማድረግ ይከብዳል። ነገር ግን በተቻለ መጠን ወካይ ነው የምንላቸውና inspire ያደርጋል፣ ከኛ ጋርም relevance አለው ብለን የምናስበውን ነገር፣ ለእውቀትም ለወጣቱም ያስተምራል ብዬ የማስበውን ነገር ነው ማቀርብላችሁ። በተለይ ከ data center ጋር በተያያዘ AI AI እያልን ስናወራ ከጀርባ የሚከናወነው ነገር ምንድን ነው የሚለው ነገር ወጣቶች inspired እንድትሆኑና ከዛ ጋር በተያያዘ ምናልባት እውቀትን ፍለጋ እዛ ላይ እንድትሰማሩ። AI ሲባል ሶፍትዌር መጻፍ ብቻ አይደለም። ሶፍትዌር መጻፉንም ራሱ AI ዩ ሊጀምረውም እያሰበ ስለሆነ ከጀርባ ግን ያለውን የ infrastructure ኡን፣ የመሰረተ ልማቱን አደረጃጀት እንዴት እንደሆነ ቢታወቅ፣ እዛ ላይ ሙያ ማምጣት፣ እዛ ላይ ሙያ ይዞ መገኘት ለወደፊቱ ምናልባት ለስራም ጥሩ ሊሆን ይችላል ከሚል አንጻር እዛ ጋም አንዳንድ ነገሮችን አጫውታችኋለሁ። እንግዲህ ዞር ዞር እያልን አዳዲስ innovation ኖችን እናያለን። መልካም ቆይታ። ስለ ማይክሮሶፍት product ኦች ነግራችሁ አውቃለሁኝ። በተለይ ደግሞ በቅርብ ጊዜ የወጣ Copilot የሚባል feature እንደነገርኳችሁ አስታውሳለሁ። ከስቱዲዮ ሆኜ ብዙዎቻችን PowerPoint ወይም Excel ወይም ደግሞ Word document ወይ ደግሞ Outlook email እንጠቀማለን። በስራ ዘርፍ ላይ የተሰማራን ሰዎች ደግሞ Teams የሚባል እንጠቀማለን ለ meeting እና ለተለያዩ collaboration አይደለም። እሱ ከዚህ በፊት እንግዲህ ብዙ ነገር የ human interaction ወይም የሰው ጣልቃ ገብነትን የሚፈልጉ የማይክሮሶፍት product ኦች ነበሩ። ምን ማለት ነው? እያንዳንዶቹን tool ኦች Word የምትጠቀሙት ገብታችሁ type ለማድረግ፣ PowerPoint የምትጠቀሙት slide ለማዘጋጀት፣ Outlook የምትጠቀሙት ኢሜይልን ለመላክ ለመቀበል፣ Teams ን የምትጠቀሙት ደግሞ እንደ Zoom ያለ ነው ኮንፈረንሶችን ለማስተካከል ነበር። እና አሁን እዚህ ጋር ያለው የማይክሮሶፍት Copilot ያንን ነገር tool ኡ ሶፍትዌሩን ሰጥቷችሁ እንደገና ደግሞ እናንተን የሚያግዝ amazing የሆነ personal assistant ማለት ነው። በጣም Copilot የሚሰራቸው ስራዎች በጣም ብዙ ናቸው። ለምሳሌ ኢሜል ሊጽፍላችሁ ይችላል። ኢሜል ውስጥ ገብቶ አንዳንድ ጊዜ በጣም busy ከሆናችሁ መአት ኢሜል ካላችሁ ከዛ ውስጥ ኢሜል ውስጥ ገብቶ የሚያስፈልገውን note፣ በዚህ ጊዜ ላይ እንዲህ አይነት የጻፍኩትን አምጥተህ note ጻፍልኝ ሊሆን ይችላል። ሌላ ምን አይነት ነው? Spreadsheet ላይ፣ Excel ላይ ለምሳሌ በጣም የተወሳሰቡ የ financial ሞዴሎችን ራሳችሁ ናችሁ ፎርሙን የምትጽፉት የነበረው፣ እሱን አዘጋጅልኝ ሊሆን ይችላል። የ financial forecast ሊሆን ይችላል። PowerPoint ላይ ደግሞ የሚያስገርም slide ን ማዘጋጀት ይችላል። ሌላው በጣም የሚገርመው Teams ላይ ገብታችሁ meeting አድርጋችሁ ከጨረሳችሁ በኋላ instead of meeting note ከመያዝ ይልቅ የሚያስፈልገውን ነገር እንዳለ የአንድ ሰዓት meeting ይሁን የአንድ ሰዓት ተኩል meeting ይሁን እንዳለ ያለውን meeting የነበረውን እያንዳንዱ የ meeting ተሳታፊዎች ያደረጉትን ውይይት ሁሉ capture አድርጎ recording ኡን ብቻ ሳይሆን ትራንስክራይብ አድርጎ ማለት ምን ማለት ትራንስክራይብ ማለት እንዳለ የነበረው ውይይት ወደ ጽሁፍ ቀይሮ በ meeting ኡ ላይ የነበሩት ወሳኝ አይነት ነጥቦች summarize አድርጎ አጀንዳው meeting ኡን ይልክላችኋል ማለት ነው። ይሄ በጣም በጣም ወሳኝ የሆነ እንግዲህ feature ነው። ይሄ የማይክሮሶፍት 365 የሚባል subscription ውስጥ ካላችሁ Copilot ን አንድ ላይ feature አድርጋችሁ የዛን feature subscribe ካደረጋችሁ እነዚህ ሁሉ ነገሮች ይመጣሉ። እንደ ጥሩ እንደመሆኑ የሚያሰጋው part ይሄ automation በመምጣቱ፣ Copilot ማለት ረዳት እንደማለት ነው አይደል? አውሮፕላን ሲያበር አንድ ካፕቴን copilot አለኝ ካለ አጋዥ አለኝ ማለት ነው። AI powered በሆነ ሁኔታ አጋዥ ማግኘት እንደማለት ነው አይደለም? Advantage ኡ ጥሩ ሆኖ እያለ ችግሩ ግን ምንድነው? ሌሎች ሊያግዙ የሚችሉ ስራው ላይ ሊሳተፉ የነበሩ junior የሆኑ staff ኦችን በማትፈልጉበት ደረጃ ሊያደርግ የሚችል feature ም አለ። ስለዚህ ቴክኖሎጂ መጥቶ የድርጅቱን ስራ ሲያቀላጥፍና ውጤታማ ሲያደርግ ችግሩ ደግሞ በዛው ደግሞ የሰው ኃይልን ቅነሳ ውስጥ አስተዋጽኦ ይኖረዋል ማለት ነው። ስለዚህ ከዚህ አንጻር እንግዲህ ሁለቱንም balance ጥሩ ነገሩም እያለ ጎጂ ነገሩም አብሮ የሚታይ ነው። ሌላው በማይክሮሶፍት የ booth አካባቢ ስንዘዋወር ያየነው የማይክሮሶፍት Dynamics 365 የሚባል ነው። ይሄ ደግሞ ራሱን የቻለ በጣም የተወሳሰበ ግን በንግድ ውስጥ ወይም ደግሞ በቢዝነስ ውስጥ በጣም ወሳኝ ነገር የሚያደርግ ነው። ለምሳሌ supply chain የምንለው ነገር አለ። Customer relations management የምንለው ነገር አለ። የ enterprise resource planning የምንላቸው ነገሮች አሉ። እነዚህ ነገሮች በሙሉ ከጥቂት ዓመታት በፊት በጣም ውድ የሆነ license ተገዝቶ እነሱን እነዚህ ሶፍትዌሮች manage የሚያደርጉ software engineer ኦች፣ ከኋላ ያሉ አስተባባሪዎች፣ አጋዦች ተቀጥረው የሚሰራበት የማይክሮሶፍት ሶፍትዌር ነበር። አሁን ባለው እንግዲህ በ AI መራቀቅና የ AI መጥቶ ሶፍትዌሩንም ሰጥተዋችሁ ሶፍትዌሩን የሚያስተዳድርላችሁ፣ የሚያግዛችሁ፣ የሚያደራጅላችሁን የ AI ብቃት አብሬ እሰጣችኋለሁ የሚባልበት ዘመን ላይ ደርሰናል። አንደኛው feature የማይክሮሶፍት Dynamics 365 Power App የሚባል feature አለ። Power App ስድስት፣ አምስት፣ አራት software engineer ኦች develop የሚያደርጉት የነበሩ app ኦችን አንድ ሰው ስለ ኮድ አጻጻፍ፣ ስለ programming language አጻጻፍ ምንም የማይችል ሰው ገብቶ Prompt በመስጠት ብቻ እንዲህ አይነት database ሰርተህልኝ፣ ይሄ database ደግሞ እንዲህ አይነት front end feature ያለውን የ website ሊሆን ይችላል ወይም ሌላ አይነት tool ሊሆን ይችላል፣ ሰርተህልኝ ለእኔ አቅርብልኝ የሚል ሰው በሚገባው ቋንቋ ከ system ኡ ጋር ከ Microsoft Dynamics 365 Power App ከሚባለው አንዱ feature ጋር በመነጋገር complex የሆኑ database ኦችን፣ የ database አደረጃጀቶችን፣ እነሱ ደግሞ ከእነሱ ጋር የምትግባቡበትን የሶፍትዌር አጻጻፍ ስርዓት ሁሉ አቀናብሮ የሚሰራ። Not only that፣ የ Microsoft Dynamics 365 እንዳልኳችሁ የ customer relation management፣ የ ERP system፣ company ዎችን የምታስተዳድሩበት የ supply chain፣ ንግድ ላይ ያላችሁ ከሆናችሁ ከኢሜይል ጋር፣ ከ spreadsheet ኣችሁ ጋር፣ ከ PowerPoint ኡ ጋር፣ ከ Word ጋር መያያዝ አለበትና ያን ሁሉ ነገር ሄዶ በ simple ንግግር ያን ሁሉ አቀነባብሮ ቢዝነሳችሁን smooth በሆነና በትንሽ የሰው ኃይል ማስተዳደር የምትችሉበት እንግዲህ feature ነው ማለት ነው። ቅድም እንዳልኩት አሁን ደግሜ እለዋለሁ፣ ቴክኖሎጂ በጣም ጥሩ ነገር ይዞ ሲመጣ በጎንዮሽ ደግሞ የሚያመጣው ነገር የሰው ኃይል ቅነሳን ወይም ደግሞ የስራ አጥነትን ሊያመጣ ሊጨምር የሚችልበት potential ወይም አቅም ወይም ደግሞ ሁኔታ አለው ማለት ነው። እንግዲህ እዚህ ጋር ያለ ሰው የቢዝነስ ባለቤት መጥቶ ይሄን system ተጠቅሜ በትንሽዬ ብር በወር subscribe አድርጌ ይሄን ሁሉ feature በአንዴ ማግኘት እችላለሁ የሚል የቢዝነስ ባለቤት፣ የ company ባለቤት ትክክለኛ አቋም ነው። Because ወጪ ቀንሶ ትርፋማነትን ማብዛት ነው አይደል? ስለዚህ ለቢዝነሶችና ለ company ዎች ይሄ በጣም ጥሩ የሆነ product ነው። ነገር ግን ደግሞ ኮሌጅ ተቀጥሬ እንደዚህ አይነት company ውስጥ ገብቼ software engineer ሆኜ፣ የ office አስተዳዳሪ ሆኜ፣ data analyst ሆኜ የተለያየ ነገር ውስጥ እሰራለሁ የሚለውን ደግሞ ስራ ፈላጊ ደግሞ ስራ የሚገዳደርና ምናልባትም አሁን ባይሆንም ሙሉ በሙሉ ወደፊት ግን የእነሱ ሰዎች ሁሉ ስራ ሊተካ የሚችል automation ወይም በ AI powered የሆነ የ automation ስራ ነው ማለት ነውና ሁለቱንም እያዩ እያነጻጸሩ መናገሩን በጣም ወሳኝ ስለሆነ እንግዲህ Microsoft booth አካባቢ ስንንቀሳቀስ ያየነውን ከዚህ በፊት የጠቀስኩትን ነገር more ተጨማሪ feature ያለውን ነገር ወደ እናንተ ላቅርብ ብዬ ነው። አሁን ደግሞ ስታዩት ያው mechanical የሆነ ማሽን የሚመስል ነገር ቦታ እንገኛለን። ብዙ ጊዜ ስለ AI ብዙ ጊዜ ነግራችኋለሁ፣ አውራችኋለሁ፣ ትሰማላችሁ። AI የሚሰራውን ስራ፣ ፊት ለፊት ያለውን ውጤት፣ ሶፍትዌሮቹን፣ አዳዲስ እይታዎቹን። AI በትክክል እንዲሰራ በጣም ወሳኝ ወሳኝ ነገሮች ያስፈልጋሉ። ብዙ ጊዜ ጠቅሻለሁኝ። አንደኛውና ወሳኙ ነገር data center ከጀርባ የማይታየው ፋብሪካው ብለን ልንወስደው እንችላለን። እዛ ውስጥ ደግሞ ካለው ደግሞ ወደ ውስጥ ገብተን ስናየው ደግሞ በጣም ወሳኙ ነገር የማቀዝቀዣ unit ኡ ነው። ኮምፒውተሮች በጣም ከባድ የሆነ compute በሚያከናውኑ ጊዜ ይሞቃሉ። በተለይ processor ኡ ይሞቃል። CPU የምንለው ነገር አለ፣ central processing unit። እስከዛሬ ብዙ ለረዥም ጊዜ ኮምፒውተራችን ላይ፣ ላፕቶፓችን ላይ፣ ስልካችን ላይ ሁሉ አለ። አሁን ደግሞ AI እያደገ ሲመጣ ደግሞ GPU የሚባል ነገር መጥቷል፣ graphical processing unit። ስለዚህ ነገር ከዚህ በፊት ተናግሬያለሁ። ወደፊት ደግሞ ስቱዲዮ ውስጥ በደንብ ገልጽላችኋለሁ፣ ወሳኝ ነገር ስለሆነ ማለት ነው። ግን graphical processing unit ማለት ምንድነው? የኮምፒውተር process የማድረግ አቅም በጣም ፈጣንና እጅግ በጣም የተወሳሰበን ነገር በቀላሉ የሚመልስ እንዲሆን ተደርጎ CPU ን አጋዥ የሆነ አዲስ እንግዲህ AI ን በጣም የሚያቀላጥፍ system ነው። ብዙ ጊዜ የዚህ የ GPU አቅም ወይም የ graphical processing unit አቅም የሚቀመጠው ከጀርባ የማይታየው ቦታ ላይ data center ላይ ነው። Data center ላይ GPU powered የሆኑ server ኦች በሚቀመጡና ስራ በሚሰሩ ጊዜ እጅግ በጣም ይሞቃሉ። ስለዚህ ስለሚሞቁ የምናውቀው አይነት የኮምፒውተር system በ fan base አሁን ላፕቶፓችን ብከፍቱ ድምጽ ያወጣል አይደል? ያ ምንድን ነው? CPU የሆነ calculation ሲሰራ ወይ graphics edit ስታደርጉ ወይም anything ኮምፒውተሩ በሚሰራ ጊዜ፣ process በሚያደርግ ጊዜ ኤሌክትሪክ በጣም ስለሚያመነጭና በጣም process ስለሚያደርግ ይሞቃል። በሚሞቅ ጊዜ እንግዲህ ይግላል። ስለዚህ fan system መደረግ አለበት ማለት ነው። ስለዚህ fan ኡ እየሄደ CPU ላይ ቅዝቃዜ እየለቀቀበት እንዲያቀዘቅዝ ይሆናል። ግን በጣም የተወሳሰበ ስራ በሚሰራ ጊዜ፣ በጣም የተወሳሰበ በሚሰራ ጊዜ ያ ላይበቃ ይችላል። ለዛ ነው አሁን እዚህ ጋር የምታዩት mechanical ነገር የምታየው ነገር ትልልቅ data center ኦችን፣ GPU አቅም ያላቸው data center ኦችን በ liquid አማካኝነት server ኦች እና processor ኦቻቸው GPU ዋቸው እንዲቀዘቅዝ ማድረግ የሚችል ማለት ነው። Think of it የመኪና engine ለምሳሌ coolant አለ አይደለም? Coolant radiator ወይ ደግሞ የ coolant system ኡ የመኪና engine ን በጣም ሞቆ እንዳይቀልጥና እንዳይፈነዳ በ cooling system የሚያቀዘቅዝ ማለት ነው አይደለም? ያ ማለት እንግዲህ ያ ማለት ነው በአጭሩ እንደዚህ አይነቱ ነገር። ይሄ ግን ለምሳሌ የ fan system ኡ CPU ላይ ተደርጎ fan ኡ እየተሽከረከረ ቀዝቃዛ አየር እንዲለቅበት ነው የሚሆነው። ከዛ ሙቀቱ እያወጣ አይበቃም። Compute ኡ በጨመረ ጊዜ የተሻለ ቅዝቃዜ ምናልባትም ወደፊት data center እያደገ በመጣ ቁጥር ከ data ው የኮምፒውተር አቅሙ ከመጨመሩ እኩል እጅግ በጣም ወሳኝ የሚሆነው ነገር AI እያደገ ሲመጣ የ cooling system ነውና አዲስ አይነት ነገር መጥቷል። Liquid cooling system ይባላል ለ data center። እዚህ እንደምታዩት ውሃውን ፓምፕ የሚያደርገው አለ። በጣም ምንም አይነት አቧራ እንዳይኖር የተጣራው liquid ወደ processor ውስጥ እንዲገባ የሚያደርግ ማጣሪያው አለ። የሞቀውን ደግሞ ውሃ circulate አድርጎ የሚያወጣ አለ። ይሄ የሚደረገው እንዴት ነው? እንዳለ የ liquid system ኡ server ኡ ላይ ቀጥታ በጣም በቀጫጭን pipe ኦች ሄዶ processor ኡ ጋር ድረስ ባለ plate የሚመስል ነገር አለ። Plate ነው፣ ብረት ነው። በዛ ውስጥ በጣም በቀጫጭኑ የተሰሩ coil ኦች አሉ።
ቀዝቃዛው specialized የሆነ liquid ነው። በዛ ውስጥ ሲሄድ plate ኡ ይቀዘቅዛል። Plate ኡ ቀጥታ ከ processor ኡ ጋር ስለተያያዘ processor ኡ በጣም ብዙ calculation ሲሰራና የ AI ስራዎችን ሲሰራ እንዳይግል አድርጎት በዛ ሁኔታ ላይ እያቀዘቀዘው ከዛ በኋላ በ plate ውስጥ ያሉት ደግሞ ውሃ ያ liquid ኡ ሲሞቅ ደግሞ ወጥቶ ይወጣል። ያ circulation በቀጣይነት ይሽከረከራል ማለት ነው። ቀዝቃዛ ውሃ ይገባል፣ plate ኡን ያቀዘቅዛል። Plate ኡ ከ GPU ከ processor ኡ ጋር ተያይዘዋል፣ ያቀዘቅዘዋል። ከዛ በኋላ ሙቀቱን ያወጣል እያለ በዚህ circulation ይሄዳል። ይሄ ማለት እንግዲህ አንድ data center ሲገነባ የማቀዝቀዣ unit ኡ አንደኛው feature ሆኖ ይሰራል ማለት ነው። እና አንዳንድ ጊዜ AI ብለን የፊት ለፊቱን ስናወራ ከጀርባ የሚከናወነውን ነገር ማየቱና እንዴት ነው የሚሰራው የሚለውን ማወቁ በጣም ወሳኝ ነው ብዬ አስባለሁ። ከዛ ውስጥ ደግሞ አንደኛው data center ስንል በጣም ብዙ ነገሮች ውስጡ አሉት። በጣም ብዙ፣ እነሱን ከዚህ በፊት በትኜ ነግሬያችኋለሁ። ወደፊትም እንዳስፈላጊነቱ ደግማለሁኝ። ነገር ግን ከ data center ውስጥ አንዱ cooling system ነው። ይሄ ነገር ተቀይሮ አሁን በ fan system ነው። ብዙ data center ኦች ስትሄዱ በ fan system በተለያየ ነገር ነው የሚሰሩት። አሁን ግን በ liquid አማካኝነት ውሃው ቀጥታ server ኡ ጋር ሄዶ የ processor ኡን ሙቀት አጥፍቶ ኮምፒውተሩ ስራውን በሰላም እንዲሰራ፣ AI በሰላም ከባድ ከባድ የሆኑ compute ነገሮችን እንዲያከናውን የሚደረግበት እንግዲህ አዲስ አይነት የ data center cooling system ነው ማለት ነው። ይሄ እንግዲህ የተሰራው የ Vertiv የሚባል የአሜሪካ ላይ ተቋሙን ያደረገ የትልልቅ የ data center ኦችን የሚገነባ ተቋም ነው ማለት ነው። እዚህ ጋር የምንገኘው እንግዲህ አንዳንድ ቅድም እንዳልኳችሁ የ cooling system ነግሬያችኋለሁ። ግን ነገሩን appreciate ለማድረግ more ይሄ cooling system እንዴት ነው ከ processor ኡ ጋር የሚያያዘው የሚለውን ለማየት አብሮ ሊሄድ የሚችል ነገር ስለሆነ ወደ እሱ ጋር ደግሞ መጥተናል። እዚህ ጋር የምታዩቸው የ server box ኦች ናቸው። የምታዩቸው server ኦች አሉ። Server ኡ ብዙ አካሎች ውስጡ አሉት። ውስጥ ብዙ አይነት part ኦች አሉት። CPU የምንለው ነገር አለ፣ central processing unit፣ ከዛ ደግሞ GPU የምንለው ነገር አለ አይደል? በተለይ አሁን ስለ AI እያወራን ስለሆነ የ GPU ነገር ምን ያህል በጣም ወሳኝ እንደሆነ ብዙ ጊዜ ደጋግሜ ነግሬያለሁ። ሙቀትም ይሞቃል ብያለሁ እና ቅድም በ fan base ከሚሆነው ይልቅ የ liquid cooling system እየመጣ ነው ነግሬያችኋለሁ። ቅድም የነገርኳችሁ ያ ትልቅ ማሽን አሳይቻችኋለሁ። እሱ እንዴት ነው ከ server ጋር የሚያያዘው የሚገናኘው የሚለው curious አድርጓችሁ ከሆነ እዚህ ጋር የምታዩ plate በጣም heavy ነው። This is very heavy plate። ቅድም ነግሬያችኋለሁ። ውሃው እንዴት አድርጎ ገብቶ እንደሚወጣ ነግሬያችኋለሁ። እዚህ ከኋላ የምታዩቸው እነዚህ አሉ። እነዚህ በሙሉ ከ GPU ጋር የሚያያዙ ናቸው። GPU የሚያመነጨው ሙቀት እነዚህ እንደ ነሐስ የሚመስል color ያላቸው capture ያደርጉታል ሙቀቱን አይደለም። ሙቀቱን capture አድርገው እየያዙ በ tube የሚያወጡበት ሁኔታ ነው። ሁለት አይነት tube ኦች እዚህ ጋር ይታያችኋል አይደለም? ሁለት አይነት tube፣ አንደኛው ውሃ የሚገባበት አለ። ከዛ በኋላ ቅድም ባሳየኋችሁ ስር ሙቀቱን እየተቀበለ ከ GPU ላይ conduction ስላለ በዛ እያደረገ ከዚህ ጋር የሚገባው ውሃ special liquid ኡ ያቀዘቅዘዋል። ከዛ በኋላ የሞቀውን ደግሞ ይቀበልና ይሄኛው ውሃውን ሙቀቱን የሚቀበለው ቀዝቃዛ ውሃ ይገባል። ለ GPU ቅዝቃዜውን በ plate ኡ አማካኝነት ያስተላልፋል። ከዛ በኋላ ያን ደግሞ ሙቀቱን ደግሞ absorb ያደርግና ውሃው ነው ውሃ ቅዝቃዜ ይዞ ይመጣል፣ ውሃው ሙቀት ይዞ ይወጣል። በዚህ ጋር አድርጎ ያወጣዋል ማለት ነው። ይሄ circulation በተከታታይነት እየተከናወነ GPU በጣም ከፍተኛ የሆነ የ AI compute የሚያደርገውን GPU እያቀዘቀዘ መቀጠል ይችላል ማለት ነው። ምክንያቱም fan ብቻ እንደዚህ አይነት high compute ለሆኑ ኮምፒውተሮች ስለማያዋጣ የዚህ አይነት እንግዲህ የ cooling system መጥቷል ማለት ነው። ስለዚህ ይሄ ነው እንግዲህ ሁለቱ ጫፍ በአንዱ መግቢያ አንዱ መውጫ ሆኖ ሙቀት እየተቀበለ ቅዝቃዜ እየሰጠ እነዚህን ትልልቅ server ኦች የሚያቀዘቅዘ ይሄ ነው ማለት ነው። የዚህ አይነት የ cooling plate ለ GPU እንዲሁም ደግሞ ለ CPU ነው የሚሰራው። እዚህ ጋር የምናያቸው አሉ GPU፣ እዚህ ጋር የ CPU head ኦች አሉ። High compute server ኦች ናቸው። GPU ን ባሳያችሁ ደስ ይለኝ ነበር በእጄ ይዤ፣ ነገር ግን በጣም ውድ ስለሆነ የ GPU ዋን piece ይዘዋት አልመጡም። ነገር ግን እዚህ ጋር የምናያቸው port ኦች በሙሉ GPU ን የምንከትበት ነው። ስለዚህ አንድ ኮምፒውተር high compute እንዲሆን CPU ንም GPU ንም ጨምሮ በመቀናበር ነው እንግዲህ በጣም ትልልቅ የሆኑ compute ስራዎችን የሚሰራልን ማለት ነው። በዋናነት ግን cooling system ኡ እንደሚመስል ቀጥታ የቅድሙ ማሽን ከ server ኡ ጋር እንዴት እንደሚያያዝ እንድታዩት በማሰብ ነው ይሄኛውን እዚህ ጋር ያሳየኋችሁ። በአጠቃላይም ግን አንድ የ data center ትልልቅ ስራ የሚሰሩ server ኦች ምን እንደሚያካክሉ እንድታዩቸው ነው። እና CPU ም ተከቶለት GPU ም ተደርጎለት እንደዚህ አይነት ትልልቅ compute እንደሚሰራ ለማየት ትንሽ at least ከጀርባ የሚከናወነውን visualization ይሰጣችኋል ብዬ አስቤ ነው። እንግዲህ ይሄን ይመስላል። እንግዲህ ይህ server በርካታ የሆኑ የ GPU compute capability ያላቸው በርካታ ኮምፒውተሮች አሉ፣ አምራቾችም አሉ እንደምታውቁት። ከዛ ውስጥ የሚጠቀሰው እንግዲህ ያው Nvidia ሲባል ትሰማላችሁ፣ Intel፣ AMD። እዚህ ጋር የምናየው የአንድ የሲንጋፖር ተቋም ነው እንደዚህ የ server ን የሚያመርት ከ Intel እና ከ AMD እንዲሁም ደግሞ ከ Nvidia ጋር በመተባበር እነዚህ የ Nvidia ወይ Intel ወይ AMD Processor ኦችን ያቀርባል። እዚህ ያለው ተቋም ደግሞ ያንን ተቀብሎ የ server box ኡን ሰርቶ ዲዛይን አድርጎ ለ client ኦች ያከፋፍላል ማለት ነው። እንግዲህ በአሁን ሰዓት ላይ በዋናነት በግንባር ቀደምትነት የ AI compute power ን ማቅረብ የሚችሉ GPU ዎችን የሚሰራው ተቋም Nvidia ይባላል። ሌሎችም ግን እንዳልኳችሁ Intel ም በተወዳዳሪነት እየመጣ ነው። AMD የምንለውም ተቋም በተወዳዳሪነት እንግዲህ እየመጣ ነው ማለት ነው። ይሄን ይመስላል እንግዲህ። እንግዲህ የተዘዋወርን ከምናያቸው ነገሮች ውስጥ ደግሞ አንደኛው ከከተማ ስርዓት ጋር በተያያዘ በተለይ የ traffic management ለአንድ ከተማ፣ አዲስ አበባ እንዴት እንደተጨናነቀች ታውቃላችሁ። በመኪናም accident ይፈጠራል። ሰው ቀይ መብራት አያከብርም፣ ሰው speed ያደርጋል እና የመሳሰለው ነገር አለ። ለእንደዚህ አይነት እንግዲህ ነገሮች እንደ አዲስ አበባ ያሉ ትልልቅ ከተሞች፣ ሌሎችም ዓለማት ላይ የ traffic management system ን ለማቀላጠፍና ስርዓት ያለው እንዲሆን ለማድረግ ቴክኖሎጂ እንግዲህ በጣም አጋዥ ነው። እና እዚህ ጋር አሁን እየተዘዋወርን ያየነው አንድ ትልቅ pole ነው የሚመስል ነው። እንደምታዩት ብዙ ቀዳዳዎች አሉት፣ ቴክኖሎጂዎች አሉት። Traffitix ይባላል። ምንድነው የሚያደርገው ይሄ ነገር? ከተማ ውስጥ ያለን የመኪና እንቅስቃሴ በጣም በሚገርም አይነት በተለያየ አይነት ሁኔታ capture አድርጎ ስራዎችን የሚሰራ ነው። ይሄ እዚህ ጋር የምታዩት hardware እላዩ ላይ የካሜራ system፣ የ sensor system እንዲሁም ደግሞ computer system እላዩ ላይ አለው። የ AI powered የሆነ computer system እላዩ ላይ አለው። 5G አለው። ስለዚህ ሁሉንም የከተማ የመኪና እንቅስቃሴ ስርዓት ራሱን የሚያስጠብቀው ማለት ነው። ከሌላ data center ጋር ከሌላ system ጋር አያያዝም። ከዛ እንዴት ነው ያን የምንጠቀመው የሚለውን አሳያችኋለሁ። ስለዚህ እዚህ ጋር የምታዩቸው የተለያዩ sensor ኦች የመጀመሪያው የ violation ን ነው። Speed ሊሆን ይችላል መቆጣጠር ያለበት ወይ ደግሞ ትራፊክ መጣስን በቀይ የሚሄዱትን መቆጣጠር ሊሆን ይችላል። ያንን የሚቆጣጠርበት አንደኛው አለው። ሌላኛው ደግሞ እንደሚያደርገው የመኪና አይነቶችን ከነ plate ኡ የመኪናው አይነት ቪትስ ነው፣ ቶዮታ ነው፣ ሆንዳ ነው፣ BMW ነው የሚለውን ተቆጣጥሮ uniquely register አድርጎ በከተማ ውስጥ ያሉ እንግዲህ የተለያዩ አይነት የመኪና አይነቶችን capture የሚያደርግበት ነው። ሌላኛው ደግሞ የተለያዩ አይነት sensor ኦች ያሉት ነው። በጣም የተለያዩ አይነት sensor ኦች ያሉት ምን ይሰራል፣ ምን አይነት መኪና ነው፣ lane ኡ ይሄ እዚህ ጋር የምታዩት አንድ hardware ስምንት የ highway lane ኦችን ሁሉ ማየት የሚችልበት ብቃት አለው። አነስ ያለው እዛ ጋር ያለው ደግሞ ሶስት lane ኦችን የሚቆጣጠር ነው። ከላይ ደግሞ ያለው ጥቁር የምታዩት ነገር ደግሞ weather situation ንም continuously track ያደርጋል። ለምሳሌ በዝናብ ጊዜ ወይ ደግሞ በማይመች አይነት fog በሆነ ጊዜ የመኪና speed መቀነስ ሊኖርበት ይችላል። በዛ ሁኔታ ላይ ሲሆን ያን አይቶ መኪናው በዛ አይነት የ weather condition ላይ ምንድን ነው violate ያደረገው የሚለውንም መቆጣጠር የሚቻልበት የ weather condition ን ከከተማው ካስቀመጠው የ traffic flow ስርዓት ጋር በማጣጣም እንግዲህ የምትጠቀሙበት ነው። ቅድም እንዳልኩት ይሄ device sensor፣ ካሜራ፣ የ weather መቆጣጠሪያን ሁሉ ጨምሮ 5G connection እና የኮምፒውተር system ውስጡ ያለው ነው። የ AI powered የሆነ ኮምፒውተር system ውስጡ ያለው ነው። ይሄ ነገር ተቀነባብሮ ምን እንደሚያደርግ ደግሞ እዚህ ጋር መተን እናያለን። እዚህ ጋር እንደምታዩት ያ system በ artificial intelligence አማካኝነት የተቀነባበረ ስራ ነው የሚሰራው። እዚህ ጋር ብንመጣ ለምሳሌ ስሙ ይሄ system ነው። የተለያዩ ነገሮች አሉ። የ traffics የ intersection መቆጣጠሪያ ሊሆን ይችላል፣ speed መቆጣጠሪያ ሊሆን ይችላል፣ product ሊሆን ይችላል። ለምሳሌ ከ speed ብንጀምር ቅድም ያልኩት ነገር በዛ በካሜራው ላይ sensor በተገጠመለት ሁኔታ በዛ ቦታ ላይ የተመጠነን የ speed መጠን የሚያልፉ የሚጥሱ መኪናዎችን እያየ capture እያደረገ plate recognition system አለው። Driver ኡንም recognize የሚያደርግበት system አለው። ያን በማድረግ ያ specific መኪና በዛ ቦታ ላይ speed እንደጣሰ በማድረግ ይኸው እንደምታዩት ቀይ አድርጎ mark አድርጎ plate number ኡን ስለሚወስድ ቀጥታ የቅጣት ትኬቱ ለሹፌሩ ወይ ደግሞ ያ plate ለተያዘበት አድራሻ በመላክ ቅጣቱን ከፍሎ ስርዓቱን ይቀጥላል ማለት ነው። ስለዚህ ግድ ፖሊስ መጥቶ speed ላይ ነህ በሞተር ተከታትሎ ማድረግ አይጠበቅበትም ማለት ነው። ያንን ነገር handle ማድረግ የሚችልበት ሁኔታ አለ ማለት ነው። ሌላኛው intersection ላይ እንግዲህ የተለያየ ነገር ሰው መታጠፍ በሌለበት ቦታ ላይ ሲታጠፍ ያንን መኪና capture አድርጎ ይሄ መኪና U-turn መደረግ በሌለበት ቦታ ላይ U-turn አድርጓል በሚል እዛ ጋር ፖሊስ አላየኝም ብሎ ቢሄድም ነገር ግን ከ15 ቀን በኋላ ከሳምንት በኋላ ትኬት መጥቶለት በዚህ ቦታ ላይ U-turn በማይደረግበት ላይ መታጠፍ በማይቻልበት ላይ ጥሰሃል በሚል ያንን ማድረግ የሚችልበትም system አብሮ embedded ሆኖ አለ ማለት ነው። ሌላኛው በአጠቃላይ ቅድም ያሳየኋችሁ system ካሜራ፣ sensor፣ የ weather ሁኔታውን በሙሉ ያለውን ነገር የምታዩበት dashboard አለ እዚህ ጋር። የምትፈልጉትን location የዚህ አይነት እንግዲህ pole በከተማ ውስጥ 40 50 ቢኖር የቱ ጋር የትኛው pole heat map አለ፣ የትኛው ቦታ ነው more busy፣ የትኛው ቦታ ላይ ነው more violate የሚደረገው speed የሚለውን ሁሉ track አድርጋችሁ የዛ ቦታ ላይ የመንገድ ማሻሻያ ቢሆን የትራፊክ ላይ ስርዓቱን ማስተካከል ቢሆን ያን heat map ይሰራላችኋል ማለት ነው። ስለዚህ በጣም በጣም critical የሆነና በጣም ብዙ መጨናነቅ ያለበት ቦታ ወይ ደግሞ የሚጣሰው ቦታ እዚህ ጋር ነው በሚል መፍትሄንም አብሮ እንድታመጡ ያንን የሚደረግበት ነው። በተለያየ አይነት search በማስገባት live feed ኦችን መርጣችሁ pole ኡን live feed ማለት ትችላላችሁ። ያን ሁሉ አድርጎ የሚያቀናብር የ dashboard system አለው። ቅድም እንዳልኳችሁ compute ኡ የሚከናወነው እዛው ላይ ነው። ነገር ግን 5G ስላለ በ 5G አማካኝነት ወደ traffic police command center መረጃ ይመጣል ማለት ነው። So እዚህ ጋር ያለቀውን መረጃ ነው እዚህ ጋር የምታዩት ማለት ነው። ስለዚህ ከዚህ አንጻር እንግዲህ ይሄ እንዳልኳችሁ የ system የትራፊክ ፖሊስ ስታዩት አንድ የቆመ ነገር ይመስል ውስጡ ሁሉ ነገር የተካተተለት፣ የ speed management ያለው፣ traffic violation ያለው፣ U-turn ን የማይታጠፍ ቦታ ላይ የሚታጠፉበትን የሚቆጣጠር፣ እንዲሁም ደግሞ የመኪና አይነቶችን በቀላሉ ለ statistics purpose በከተማ ውስጥ ምን አይነት መኪና፣ ምን አይነት make፣ የስንት ዓመተ ምህረት፣ የትኛው plate የተያዘበት የሚለውን ሁሉ የመኪና ስታቲስቲክስ የምታቀናብሩበት፣ ሙሉ compute power ኡ ሌላ data center ልገንባ፣ ሌላ ኮምፒውተር ልገንባ ሳትሉ እዛው pole ኡ ላይ ሁሉ ነገር compute ኡ አልቆ ተጠናቆ ወደ command center ኡ ያለቀው መረጃ የሚመጣበት ሁሉን ስርዓት ያካተተ እንግዲህ የከተማ ዘመናዊ የ smart city የ traffic management እንግዲህ system ነው ማለት ነው። እዚህ ጋር እንደምታዩት የ automated parking system ነው። ብዙ ጊዜ ጋራዦች ያው በተለይ አሁን አዲስ አበባ እንግዲህ የ parking ጋራዥ ወሳኝነት እየታወቀ መጥቷል አይደለም? መንገድ ላይ ማቆም የኮሪደር ፕሮጀክቱም ስላለ ከተማው ለእግረኛ ምቹ እንዲሆን ከማሰብ የግድ ጋራዥ ውስጥ የማቆም ነገር፣ የተወሰኑ ቦታዎች ላይ የማቆም ነገር አለ። ይሄ የ building ውስጥ ያሉ የጋራዥ system ኦች ላይ ፓርክ የሚያደርግ system ነው። በጣም የተጨናነቀ ጋራዥ ቢሆን ከሆነ ለምሳሌ ደራርቦ ማቆም የመሳሰለው ነገር automated solution ይሆናል። Driver ኡ ground ጋራዡ በርጋ ይሄ መኪና ጥሎ ነው የሚወርደው። ይሄ እንደምታዩት plate የሚመስል ነገር ነው። ተዘረጋግቶ እንዳለ መኪናውን ከስር ሆዱ ስር ገብቶ መኪናውን ከፍ አድርጎ አንጠልጥሎ ወይ ደግሞ ትንሽ በትንሽ ከፍታ ይዞ ሄዶ ያለው open ቦታ ላይ ማቆም የሚችል system ነው። ስለዚህ ይሄ empty space ኦችን ማግኘት ይችላል። የራሱ LiDAR system፣ የ infrared camera system፣ የ sensor system ስላለው ራሱ መኪናው በ remote control assisted ወይም በራሱ fully autonomous በሆነ መንገድ መኪናዎችን በጣም በጣም በተጣበበም የጋራዥ ሁኔታ ላይ ክፍት ቦታዎችን እየለየ አቁሞ stuck up የሆኑ መኪናዎችንም አውጥቶ ከዛ ከውስጥ ያለውንም በራሱ በዚህ በ plate ኡ አማካኝነት መኪናዎቹ የቁልፍ የት አለ፣ ሹፌሩ የት አለ፣ ምን ይሻላል ምናምን ሳይባል በራሱ managed አድርጎ ማቆም የሚችልበት system ያለው ነው እንግዲህ ማለት ነው። እንደምታዩት በጣም አነስተኛ እቃ ነው፣ ግን powerful enough መኪናን ከሆዱ ስር ገብቶ ትንሽ በተወሰነ መንገድ ከፍ አድርጎ ተሸክሞ ቦታ ላይ ለማቆም የሚቻልበት አይነት system ነውና ፓርኪ ይሰኛል። እንግዲህ እንዲህ አይነት system ለጋራዥ management፣ ለ parking management እና በጣም ለተጣበቡ የጋራዥ ሁኔታዎች ላይ ሹፌር የሚያስቸግረው ቦታ ላይ ራሱ አቁሞ እንደገና ደግሞ የቆመው መኪና ከውስጠኛው ክፍል በራሱ ከፊት ያለውን መኪና ሆዱ ስር ገብቶ ዞር በማድረግ ከጀርባ ያለው መኪና አውጥቶ ይሄን ማደላደል፣ ማመቻቸት እና ይህንን ነገር organize ማድረግ የሚችል system ነው። እንግዲህ በጣም በጣም ቆንጆ system እና practical የሆነ ጥቅም ሊያመጣ የሚችል system ይመስለኛል። እንግዲህ እዚህ ጋር እንደምታዩት የ artificial limb እና ነው የ bionic arm ነው። እዚህ ጋር አሁን ያናገርኳት ልጅ ራሷ እጅ የሌላት ልጅ ነች። ስለዚህ እሷ ራሷ በተግባር ያሳየችን ነገር ነው ያሳየኋችሁ። የሚገጠም ነው። ብሉቱዝ አለው። የተለያዩ የ muscle sensor፣ የ muscle movement ኣቸውን sense የሚያደርግ electronic part አለው። ስለዚህ እቺ ልጅ እጅ ባይኖራትም፣ ከክንዷ በታችም እጅ ባይኖራትም basic የሆነ የቀን task ኦቿን ማከናወን የምትችልበትን እንግዲህ የቴክኖሎጂ ግብአት አግኝታለች ማለት ነው። ስለዚህ ጣቶቿ ይሰራሉ። የ basic የሆኑ ጠርሙስን፣ ብርጭቆን የማንሳት፣ የተወሰኑ እቃዎችን የማንሳት ነገር መጠቀም ትችላለች። እንግዲህ የቀን ለቀን ህይወቷ ያለ እጅ ከመሆን በዚህ ቴክኖሎጂ ታግዛ ስራዎችን መስራት የምትችልበትና የቀን እንደ ተፈጥሮም ባይሆንም የቀን ተቀን life ዋ ቀለል ብሎ የሚገኝበትን ሁኔታ ማየት ይችላቸዋል። ስለዚህ ይሄ የአካል ጉዳተኛ ወገኖቻችንን ሊያግዝ የሚችል፣ በተለይ affordable መሆን ከቻለ፣ በብዛት መሰራጨት ከቻለ ማገዝ የሚችል እንግዲህ የቴክኖሎጂ ግብአት ነው። ይሄ እንግዲህ robotics ን፣ የኮምፒውተር computing ን እና የተለያዩ የ biomedical ቴክኖሎጂዎችን በማካተት እንግዲህ የተሰራ ግብአት ነው። በጣም ቆንጆ ነገር ነው እንዳያችሁ ነው። እዚህ ጋር የምታዩት እንግዲህ የ sample የ artificial እጅ ነው። ቅድም ሴትዮዋ ስታሳይ የነበረው ሙሉ እጅ ስለሌላት እሱ ጋር ገጥማ ከ muscle memory ጋር በማቀናበር የምትሰራው ነው። Sample demo የሚሰጥ ነው። እዚህ ጋር እንደምታዩት ሁለት button አለ። ያው ያንን አመሳስሎ እሷ ልታደርግ የምትችለው ነገር የሚያሳይ ነው። እሷ በ muscle ኡ አማካኝነት እጇን መዘርጋት እና ማጠፍ የምትሰራበት ይኸው ይሄ እንዳለ እጅ ማጠፍ የሚችልበት የተለያዩ አይነት ፖዚሽኖች አሉት እንደምታዩት። እሷ ይሄን በ muscle ዋ ነው የምታደርገው። እጅ የሌለው ሰው ይሄን በ muscle ኡ ያደርገዋል ማለት ነው፣ አሰልጥኖ ራሱን። ይሄኛው ደግሞ የጣት እንዳለ መዘርጋት የሚቻልበት፣ ማጠፍ የሚቻልበት ሁኔታ እንግዲህ ያለበት ሁኔታ ነው። ይሄ እንደምታዩት ተዘርግቷል። ለምሳሌ የሆነች ነገር መያዝ ቢያስፈልግ ብሎን ይዘን ይሄ ማውጣት የምንችልበት ሁኔታ አለ ማለት ነው። ስለዚህ በዚህ ሁኔታ ጣት እና እጅ የሌላቸው ወገኖች ካሉ በቴክኖሎጂ በመታገዝ ይሄን ማድረግ የሚችሉበት ሁኔታ አለ። እንግዲህ ይሄን ይመስላል ቴክኖሎጂው ማለት ነው። እዚህ ጋር ደግሞ ከጤንነት ጋር የተያያዘ የ health technology advance የሆነ እንግዲህ የወደፊቱ የሕክምና ስርዓት የሚከናወንበትን ነገር ነው የምናየው። እዚህ ጋር የምታዩት ብዙ ነገር አለ። የ ultrasound machine አለ፣ የካሜራ system አለ። እዚህ ከላይ የምታዩት ነጯ ደግሞ የ X-ray machine ነው ያለው። ይሄ ነገር እንግዲህ አንድ ሰው ወይ ቆሞ ወይ ቁጭ ብሎ፣ ይሄ እንግዲህ prototype concept stage ነው ያለው። ነገር ግን ሀሳቡ የወደፊቱ የተራቀቀ የሕክምና ስርዓት በእንደዚህ ሰው በሌለበት ሁኔታ ታካሚ ብዙ ነገር የሚከናወንበት፣ ለምሳሌ የ brain scan ሊደረግለት ይችላል። የተለያየ diagnostics ሊደረግ ይችላል። የ organ part ኡ ሊጠና ይችላል። በዛ መሰረት እነዚህ መሽኖች ያን መረጃ ከወሰዱ በኋላ remotely ላለ ዶክተር ወይ ደግሞ ያ ሰውዬ እዛ room ውስጥ መሆን የለበትም። ሌላ ሀገርም ሌላ ክፍለ ሀገርም ምናልባትም ዶክተሩ ሰው ሳይሆን የ artificial intelligence ዶክተርም ሊሆን ይችላል። የ AI based የሆነ ዶክተር ሊሆን ይችላል። እንደ ሰው የሚያወራችሁ እውነተኛ ዶክተር ሊሆን ይችላል፣ ወይ ደግሞ AI based የሆነ ዶክተር ሊሆን ይችላል። ያን መረጃ ከዚህ ይወስዳል። AI የሆነው ዶክተር ወይም ደግሞ እውነተኛው የሰው ዶክተር ካለበት ቦታ ሆኖ የገባለትን ግብአት በሙሉ በመውሰድ analyze በማድረግ የሕክምና diagnostics እና የሕክምና ስርዓት የሚከናወንበት የ remote የ medical technology እንግዲህ system ነው ማለት ነው። አሁን at this point stage sample ላይ ወይ ደግሞ የሙከራ ስርዓት ላይ ነው የሚገኘው። ከተወሰነ አሁን በኋላ ግን ተግባራዊ የሚሆንበት ሁኔታ እንደሚኖር ነው የተመላከተው። እዚህ ጋር እንደምታየው ለምሳሌ የጭንቅላት ሁኔታ ከሆነ አልትራሳውንዱ ወደ ጭንቅላቱ በመሄድ በአንጎሉ ላይ ያለውን ነገር scan በማድረግ ያን መረጃ ይወስዳል። አንድ ሰው ሄዶ ላቦራቶሪ እንደሚደረገው ማለት ነው። በዛ መሰረት ያን መረጃ ወስዶ remote ላለው፣ እዛ ቦታ ለሌለው፣ ሌላ ቦታ ላለው ዶክተር ወይም ደግሞ የ artificial intelligence ዶክተር ይሰጣል። በዛ መሰረት ይደረጋል። ለምሳሌ knee injury ቢኖር፣ የሰውነት አካል ጉዳት ቢሆን knee ው ጋር በመሄድ ያንን ነገር ካሜራው፣ አልትራሳውንዱና ኤክስሬው በመቀነባበር ያን መረጃ በመውሰድ ትክክለኛውን ሕክምና ለማድረግ ያግዛል ማለት ነው። በሌላ አቅጣጫ ደግሞ የኦርጋን የተወሰነ የውስጥ የሰውነት ህዋሱ ቢሆን የተጎዳው ያንን ለምሳሌ እዚህ ጋር የጉበት ሁኔታ፣ የኩላሊት ሁኔታ ቢሆን የ specific የሆነ ቦታ ላይ ያንን imaging በመውሰድ ሕክምናውን ለማከናወን ያግዛል ማለት ነው። ያ ካለቀ በኋላ እዚህ ጋር እንደምታዩት remote ያለው የ artificial intelligence ዶክተር ወይም እውነተኛው ዶክተር ያንን መረጃ ወስዶ የሕክምና ስርዓቱን ወይም ደግሞ መድኃኒቱን፣ ሕክምና ክትትሉን recommend ያደርጋል ማለት ነው። እንግዲህ የወደፊቱ የሕክምና አሰጣጥ ስርዓት remotely በማሽን የታገዘ እና remotely ባለ የ artificial intelligence ዶክተር ወይም እውነተኛ ዶክተር የታገዘ ቅንብር ይሆናል ማለት ነው። እንግዲህ really futuristic እና science fiction ላይ የምናየው አይነት ነገር ወርዶ ሙከራ ላይ እንግዲህ ይገኛል ማለት ነው። ተመልካቾቼ፣ እንግዲህ ከዱባይ ጃይቴክስ እጅግ በጣም በዓለማችን አንደኛ የሚባለው የቴክኖሎጂ innovation show ላይ ያቀረብኩት የሶስት ክፍል ፕሮግራም ዛሬ አገባድጃለሁኝ። የሶስቱን ክፍል ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። እንደተለመደው እንግዲህ ካሉት በርካታ ነገሮች የተወሰኑትን ወደ እናንተ ለማቅረብ ጥረት አድርጌያለሁኝ። ከምንም በላይ ግን እዚህ ውስጥ እንድትማሩ የምፈልገው እንደ ሕዝብ፣ እንደ ሀገር፣ እንደ አስተዳደር ላይ እንዳሉም ወገኖች እንዲህ ያለ ነገር ምንድን ነው የሚያመጣው ነገር፣ ቴክኖሎጂን ከማስተዋወቅ በላይ የሚያመጣው ተረፍ ከቱሪዝም አንጻር፣ ከ business travel አንጻር፣ ከ branding አንጻር እጅግ በጣም ከፍተኛ ነው። ቀደም ሲል እንዳልኳችሁ መግቢያ ላይ ጃይቴክስ ማለት የ Gulf Information Technology Expo ማለት ነው። ለ44ኛ ዓመት። አንዳንድ ጊዜም ምን ያሳየናል የጃይቴክስ ዲስፕሊን፣ አንድን ነገር ሳያቋርጡ consistently እያስተካከሉ መሄድ። ለዛ ነው አሁን የትም በቃ ዱባይ ላይ በዚህ በሙቀት በማይመች ሁኔታ 170 ሺህ ሰው እየመጣ በየዓመቱ ይህንን ፕሮግራም እየተከታተለ ይሄዳል። ለምንድን ነው? ለ44 ዓመት ስለሰሩት፣ dedicate ስላደረጉ፣ invest ስላደረጉበት ነው። ተረፉ ደግሞ የኢንቨስትመንቱ ዝም ብሎ ለ show off ብቻ አይደለም። በየዓመቱ ከ650 ሚሊዮን የአሜሪካን ዶላር በላይ economic input በከተማዋ ላይ ይፈጥራል። ከዛ ውስጥ ከ350 ሚሊዮን ዶላር በላይ የሚሆነው የ economic input ወይም ደግሞ ገቢ በዚቹ ከተማ ውስጥ ነው የሚቀረው። አስቡት እንግዲህ በጣም ብዙ ብር ነው። የሚመጣው የህዝብ ብዛት፣ የሚጠቀመው ሆቴል፣ የሚገዛው እቃ፣ የሚበላው ምግብ፣ ለጃይቴክስ ተከፍሎ ነው የሚገባው። Exhibitor ኦቹ ላይ እያንዳንዱ booth ይከፍላሉ እና ገቢው በጣም ሰፊ ነው። ከዛ በተጨማሪ የሚደረጉ የተለያዩ የ business dealing ኦች እነዚህ ሁሉ ስላሉ እንግዲህ ከ180 ሀገር በላይ ዱባይ ላይ የመጣ representation ሲሄድ፣ ከ6500 በላይ exhibitor ኦች ስራቸውን ሲያቀርቡ ይሄ በጣም በጣም ቀላል አይደለም፣ ሰፊ ነው። እና ጃይቴክስ ደግሞ በጣም brand ኡ የተከበረ ስለሆነ አሁን እያደገ መጥቷል። እንግዲህ ለረዥም ጊዜ ጃይቴክስ ዱባይ ላይ ብቻ ነበር አይደል? የጃይቴክስ ዱባይ እንዳለ ሆኖ global ብለውታል። ይሄን ጃይቴክስ Global ወይ ደግሞ ጃይቴክስ ዓለም አቀፍ ብለውታል። ነገር ግን አሁን ደግሞ ወደ ሌላ ሀገር brand ሆኗል። አሁን የጃይቴክስ ኤዥያ ተብሎ ሲንጋፖር ውስጥ ይካሄዳል። የጃይቴክስ አፍሪካ ተብሎ ሞሮኮ ተጀምሯል። ሁለተኛ ዓመቱን ይዟል። የጃይቴክስ Europe ተብሎ ጀርመን በርሊን ውስጥ አሁን ሊደረግ ነው አይደል? በሀገር ደረጃ ደግሞ የጃይቴክስ ታይላንድ ተብሎ የ digital health፣ ታይላንድ በሕክምና ጉዞ ስለሚታወቅ ከእሱ ጋር የተያዘ ነገር ሊደረግ ነው። በሀገር ደረጃ እየወረደ ነው። አፍሪካ ውስጥ ናይጄሪያ ደፍራለች። ጃይቴክስ ናይጄሪያ ተብሎ ለመጀመሪያ ጊዜ ከተወሰኑ ወራት በኋላ ይካሄዳል። ይሄ ነገር እንግዲህ የሚያመጣው ጥቅም በጣም ከፍተኛ ስለሆነ እኛም ያን በመገንዘብ የጃይቴክስን ኃላፊዎች እያነጋገርን ጥረት እያደረግን ነው የሚገኘው። የጃይቴክስ ዋና ኃላፊ ሁሉ አዲስ አበባ ድረስ መጥታ ጎብኝታ የሄደችበት ሁኔታ አለ። እንግዲህ ለጊዜው ኢንቨስትመንቱ ብዙ ሊመስል ይችላል፣ ግን ያንን እንደምንም ብሎ ከተቻለና ያከር ከተደረገ የሚያመጣው የ brand value እና የመሳሰሉና ገቢው ራሱ ቀላል አይደለም። አሁን በዚህ ውስጥ በምንዘዋወር ጊዜ በቃ የጃይቴክስ ናይጄሪያ የሚለው ስም በእያንዳንዱ ጃይቴክስ Global ባለበት brand ና logo ጎን እና እያየን ነበር። ስለዚህ 170 ሺህ ሰው ያህል ናይጄሪያ የሚል ሀገር ያያል በ brand ደረጃ እያንዳንዱ ሎጓቸው፣ ምክንያቱም የዚህ አካል ስለሆኑ አሁን እያንዳንዱ ሰው፣ እያንዳንዱ ተቋም፣ እያንዳንዱ እዚህ የሚመጣ ሰው ጃይቴክስ ናይጄሪያ የሚለውን እያየ ይሄዳል። ናይጄሪያ ምንድን ነው ይላል፣ ሄዶ check ያደርጋል። መጓዝ እንኳን ሳያስፈልገው ማለት ነውና የ brand value ቀላል አይደለም። ስለዚህ ይሄም ነገር አብሮ እንዲታሰብበት፣ ይህንንም ወደ ሀገር ማምጣት የሚቻልበትን ሁኔታ እንግዲህ አብረን በጥረት የምናደርገው ይሆናል ከተሳካ። ግን በዋናነት ግን ከዚህ የሶስት ክፍል ዝግጅት ብዙ ነገር እንደተማራችሁ፣ አዳዲስ ነገሮች እንደጨበጣችሁ፣ እየተገረማችሁ እንደተማራችሁበት ተስፋ አድርጋለሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ከዱባይ ጃይቴክስ መልካም ሳምንት።